ቢል ክሊንተን ጋር ተከሰሰች የነበረችው ሞኒካ ሌዊንስኪ፣ ያው እሷ ከ TED Talk የሚባለው መድረክ ላይ Price of Shame የሚል ነገር አቅርባ ነበር ከረጅም ዓመት በኋላ።
ሞኒካ።
እና ያ በዛ ጊዜ የነበረው ነገር፣ እሷ 22 ዓመቷ ነበር በዛን ጊዜ። ያደረገችው ነገር ለእሷ አለቃዬን ወድጄ ነው ያለችው። የምር ፍቅር ነበረ ያ ነገር። እና ልክ ያ ነገር expose ከሆነ በኋላ ጋዜጠኞች መጥተው የነበረውን ነገር ስትገልጸው በጣም ነበር የሚያስፈራው። እና እናትና አባቴ ይጠብቁኝ ነበር አለች። ሻወር ራሱ ዘግቼ መታጠብ አልችልም፣ ምክንያቱም እች ልጅ ራሷ የምታጠፋስ፣ እች ልጅ የሆነ ነገር ብታረግስ እያሉ ነው የሚጠብቁኝ አለች። እና ያን ያህል ነበር በቃ እንትን የሚለው፣ በየሄድክበት በየተቀመጥክበት በሙሉ እያንዳንዱ ሰው ይከተልሃል።
ይከተልሻል።
እንግዲህ ትልቅ ዜና ነው ነገርየው፣ ግን እሷ ላይ የነበረው ነገር በጣም ከባድ ነበር። እና በዛ በዛ እያነሳች ይሄ አሁን እንዳላችሁት የተለቀቀባቸው ሰዎች እንዳልከው መጨረሻ ላይ ራሳቸው ማጥፋት ነው በቃ የሚመኙት። ወጣቶች ሲሆኑ በተለይ high school አካባቢ እንዳልከው ብስለት አይኖርም። ስለዚህ የሆነ ሊቀልዱብህም ራሱ ላኪኒ ሊል ይችላል። ለምሳሌ አንዲት ልጅ wow ወደደኝ ምናምን ብላ ላኪኒ ሊላት ይችላል። እያሾፉ ሊሆን ይችላል ወንዶች ተሰብስበው፣ ከዛ እነሱ ቪዲዮን ይለቁታል ለ high school ተማሪዎች በአጠቃላይ። እነሱ ምሳሌዎች እያነሳች Price of Shame በሚል ምን ያህል society ው በሌሎች ሰዎች ስቃይና በሌሎች ሰዎች ውርደት እየተደሰተ አይነት ነገር እያለች እያወራች ነበርና የእሷንም experience ከዛ የወጣችበትን ነገር ስታወራው የእውነትም ይከብዳል። ሰዎች ለምንድን ነው ይህን ያህል ክፋት ደረጃ ሄደው የሰውን ውርደት አጋነው የሚያወሩት?